የኤርትራው ፍርሃት የወለደው ክስና የግብፅና የሱዳን ሚስጥራዊ ስብሰባ። አባይ ተገድቧል፣ ቀይ ባህር ይመለሳል ኢትዮጵያ። የኤርትራ ባለስልጣናት የተለመደው የፍራቻና የዛቻ አሊያም የክስ ድምፃቸውን ማሰማት ጀምረዋል። እነዚህ የኤርትራ ባለስልጣናት የኢትዮጵያ መከላከያ ሚኒስቴር የውጭ ግንኙነትና ወታደራዊ ትብብር ዳይሬክቶሬት ሜጀር ጀነራል ተሾመ ገመቹ ኢትዮጵያና አሰብ ዳግም አንድ ይሆናሉ ካሉ በኋላ፣ ጠቅላይ ሚኒስትር አብይ አህመድ የቀይ ባህር ስህተት በዚህ ትውልድ በቀላሉ ይታረማል ሲሉ ከተናገሩ በኋላ፣ የማስታወቂያ ሚኒስትራቸውን የማነ ገብረ መስቀል ወደ ሚዲያ ብቅ እንዲሉ አድርገው የስጋትና የፍርሃት ድምፃቸውን ሲያሰሙ ነበር። በዚህ በኩል ደግሞ የግብፅና የሱዳን ባለስልጣናት ፕሮጀክቱ ሙሉ በሙሉ ተጠናቆ ሊመረቅ በጣት የሚቆጠሩ ቀናት በቀሩት የህዳሴ ግድብ ላይ ስብሰባ አድርገው መግለጫ ሰጥተዋል። ከኤርትራው ፍርሃት የወለደው ዛቻ እስከ ግብፅና ሱዳን ስብሰባ ድረስ በትንታኔ እንመለከተዋለን። አብራችሁን ቆዩ። የኤርትራው ማስታወቂያ ሚኒስቴር የብልጽግና ባለስልጣናት የሚያካሂዱትን ወታደራዊ ዛቻ ቀጥለዋል ሲሉ ወነጀሉ። የኤርትራው ማስታወቂያ ሚኒስቴር የብልጽግና ባለስልጣናት በኤርትራ ላይ የሚያካሂዱት ግዴለሽነት የተሞላበት ወታደራዊ ዛቻ ቀጥለውበታል ሲሉ ከሰሱም። የማስታወቂያው ሚኒስትሩ የማነ ገብረ መስቀል ረቡዕ ነሐሴ 28 2017 ዓ.ም በይፋዊ የኤክስ ገጻቸው ላይ የብልጽግና ፓርቲ ባለስልጣናትና ተሳዳቢዎቻቸው በኤርትራ ላይ በዘፈቀደ የሚያካሂዱትን ወታደራዊ ዛቻ ዳግም ቀጥለውበታል ብለዋል። በተቃራኒው ግን የኢትዮጵያ መንግስት ኤርትራን በኢትዮጵያ ላይ ትንኮሳ በመፈጸምና ሉዓላዊነትንና የግዛት አንድነትን በመጣስ እንዲሁም ከትግራይ ታጣቂዎች ጋር ጥምረት በመፍጠር በኢትዮጵያ ውስጥ ጉዳይ ጣልቃ ገብቶ በማተራመስ ክስ አቅርቦ ነበር። እንደሚታወቀው ደግሞ የኢሳያስ መንግስት በምስራቅ አፍሪካ ሀገራት የውስጥ ጉዳይ በመግባት የማተራመስና ብጥብጥ የመፍጠር ስራን ሲሰራ ነበር። የቀይ ባህር አጀንዳ ከተነሳ ወዲህ ደግሞ የኢትዮጵያ መንግስት ወረራ ሊፈጽምብኝ ነው የሚል ክስ እያቀረበ ወታደራዊ ኃይሉንም ወደ ኢትዮጵያ ድንበር በማስጠጋት ትንኮሳ እስከ መፈጸም መድረሱ ይታወቃል። ከሶማሊያ ጋር ውዝግብ ሲነሳ የግብፅና የሶማሊያ ባለስልጣናትን ወደ አስመራ ጋብዞ ኢትዮጵያን እስከ ማስፈራራት ደርሰዋል። ይህ እንግዲህ የኤርትራ ትንኮሳና ለኢትዮጵያ መንግስት ያለውን ምልከታ የሚያሳይ ነው። ታዲያ አሁን የኤርትራ ማስታወቂያ ሚኒስቴር የማነ ገብረ መስቀል በኢትዮጵያ መንግስት ላይ ክስ ማቅረባቸው ነገሩን የተገላቢጦሽ ያደርገዋል። ሚኒስትሩ የኢትዮጵያ መንግስት ጸብ አጫሪ ነው ሲሉ የተናገሩት ጠቅላይ ሚኒስትር አብይ አህመድ በብሔራዊ ቴሌቪዥን ላይ በተላለፈው ውይይታቸው ላይ የቀይ ባህርን ጉዳይ አንስተው የተፈጸመው ስህተት በቅርቡ ይታረማል ካሉ በኋላ ነው። ጠቅላይ ሚኒስትር አብይ ከማህበራዊ ጉዳይ አማካሪያቸው ጋር በነበራቸው በዚህ ውይይት ላይ የታላቁ ህዳሴ ግድብን መጠናቀቅ አስመልክቶ ሲናገሩ የሺህ ዓመት የአባይ ታሪክ እንደተቀየረ ሁሉ የኢትዮጵያ የባህር በር ያጣችበት ሁኔታም ነገ ይታረማል፣ ብዙ ከባድ አይደለም ብለዋል። ይህ ማለታቸው ግን ስህተት ነው ወይ የሚለውን መፈተሽ ያስፈልጋል። እንደሚታወቀው የባህር በርና ኢትዮጵያን መነጣጠል አይቻልም። ባህር ውቅያኖሶች ሳይቀሩ በኢትዮጵያ የተጠሩበት ዘመን፣ አትላንቲክና ህንድ ውቅያኖሶች የኢትዮጵያ ውቅያኖስ የተባሉበት፣ ጥንታዊ ካርታ አብዛኛው የአፍሪካ ክፍል በኢትዮጵያ የተሰየመበት ታሪክ ነበር። የኢትዮጵያ የምስራቅ በሯ ሲከፈት ቀይ ባህርና ህንድ ውቅያኖስ ወለል ብለው የሚታዩበት፣ የምዕራብ በሯን ስንከፍተውም አትላንቲክ ውቅያኖስ እንደ ናስ እያበራ ተኝቶ የምናይበት ዘመን ነበር። ወደ ሶስት አህጉራትን አንድ አድርጎ የሚያስተዳድር ሰፊ ስርወ መንግስት፣ በዓለም የተፈሩና የተከበሩ ሀያላን ነገስታት ነበሩ። የጥንትና የዘመናዊ ዘመን የታሪክ መጻሕፍትም ይህንን ሀቅ በዘመናዊ ሽሬ ብራቸው ለትውልድ ከትበው አልፈዋል። ለአንድ ሀገር ሁለንተናዊ እድገትና ሉዓላዊነት መረጋገጥ የባህር በር ጉልህ ሚና እንደሚጫወት ደግሞ በርካቶች የሚስማሙበት እውነት ነው። ኢትዮጵያ በአንዳች የታሪክ ስህተት የባህር በር አልባ ሆና መቅረቷ፣ ያውም ደግሞ የራሷን የነበረን የባህር በር መነጠቋ ግልጽ እውነት ነው። ታዲያ የጠቅላዩ ንግግር ስህተቱ ምኑ ጋር ነው የሚሉ ተንታኞች አሉ። አሰብና ኢትዮጵያ የማይነጣጠሉ የአንድ ሳንቲም ሁለት ገጽታዎች ናቸው። የኤርትራው ማስታወቂያ ሚኒስትር የማነ ገብረ መስቀል በኤክስ ልጥፋቸው ላይ የብልጽግና ፓርቲ ባለስልጣናት የኤርትራን ጥንታዊ የመካከለኛው ዘመንና ዘመናዊ ታሪክ ያዛበሉ በማለት ወቅሰዋል። የአሁኑ ብልጽግና ፓርቲ ባለስልጣናት ንግግር ከኤርትራ ህዝበ ውሳኔ ጋር እንደሚያያዝ የጠቆሙት የማነ፣ ህዝበ ውሳኔው ኤርትራን በወረራ የያዘችው አገር በቅድሚያ ፍላጎቷ ሊጠየቅ ወይም ህዝበ ውሳኔው እንድትቀበል በቅድመ ሁኔታ ሊቀርብ የሚችልበት ሁኔታ እንዳልነበረና ሊኖርም እንደማይችል ገልጸዋል። የማነ ይህን ያሉት በቅርቡ የኢትዮጵያ መከላከያ ሚኒስቴር የውጭ ግንኙነትና ወታደራዊ ትብብር ዳይሬክቶሬት ሜጀር ጀነራል ተሾመ ገመቹ ኢትዮጵያ የባህር በር የምትጠይቅበት አራት አሳማኝ ምክንያቶች አላት በማለት ከዘረዘሯቸው ነጥቦች መካከል አንዱ አሰብ በወቅቱ የኢትዮጵያ የሽግግር መንግስት ተላልፎ መሰጠቱ ነው። ኤርትራ ነጻነቷን ስታገኝ የአሰብ ወደብ ወደ ኤርትራ የሄደበት መንገድ በማንሳት ያብራሩት ጀነራሉ፣ በወቅቱ የነበረው የሽግግር መንግስት በመሆኑ የባህር በርን ያክል ለመስጠት ህጋዊ ውክልና አልነበረውም ብለው መናገራቸውን ተከትሎ ነው። በአንድም ሆነ በሌላ በኩል የኢትዮጵያ ህልውና ከሁለት ውሃ አካሎች ጋር የተያያዘ ነው፣ ከአባይና ከቀይ ባህር ጋር።
እነዚህ የውሃ አካላት ለኢትዮጵያ ውሃ ብቻ አይደሉም። የመኖር ሚስጥር፣ የታሪኳ አካል፣ የማንነቷ መገለጫዎች፣ በአጠቃላይ የህልውና መሰረቶች ናቸው። የሽግግር መንግስት በህዝብ ያልተመረጠ መንግስት የባህር በር አሳልፎ የመስጠት mandate ወይም ውክልና የለውም። ኢትዮጵያ ከ30 ዓመት በፊት ኤርትራ ነፃ መውጣቷን ተከትሎ የባህር በር የሌላት ሀገር በመሆኗ ከዛ ጊዜ በኋላ ለገቢና ለውጭ ንግዷ የጅቡቲን ወደብ በመጠቀም ላይ ትገኛለች። ጠቅላይ ሚኒስትር አብይ አህመድ የባህር በር የማግኘት ጉዳይ የህልውና ጉዳይ ነው ማለታቸውን ተከትሎ በሁለቱ ሀገራት መካከል ያለው ውጥረት እየተካረረ መጥቷል። ምንም እንኳን ጠቅላይ ሚኒስትር አብይ ኢትዮጵያ የባህር በር በሰላማዊና በገበያ መርህ ለማግኘት እንደምትፈልግ ቢጠቅሱም የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ግን በጠብ አጫሪነት ወንጅለዋል። ሉዓላዊ የባህር በር ማግኘት የሚለው ትኩረት መሳቢያ ገጽታቸው አሉት ያሉት ፕሬዝዳንት ኢሳያስ ከዚህ ግዴለሽ ጀብደኝነት ጀርባ ሌሎች ኃይሎች አሉ ብለው ነበር። የማስታወቂያ ሚኒስትሩ የማነ ገብረ መስቀል በኤክስ ልጥፋቸው ላይ ኤርትራ እንደ አውሮፓውያን አቆጣጠር ከ1940 ጀምሮ ነጻነቷን ለማግኘት መታገሏን በማንሳት ይህም በዓለም አቀፍ ሕግ እውቅና የተሰጠው የማይገረሰስ ብሔራዊና ፖለቲካዊ መብት መሆኗን ጽፈዋል። ይህ በማንም ውድቅ ሊደረግ ወይም የማንም ሌላ ሀገር ወይም ዓለም አቀፍ አካል ይሁንታ የማያስፈልገው ነው። በማስከተል ደግሞ እንደ አውሮፓውያን አቆጣጠር በ1999 የተካሄደውን ህዝበ ውሳኔ በማንሳት ኤርትራን በወረራ የያዘችው አገር በቅድሚያ ፍላጎቷ ሊጠየቅባት ወይም ህዝበ ውሳኔው እንድትቀበል በቅድመ ሁኔታነት ሊቀርብ የሚችልበት ሁኔታ እንዳልነበረና ሊኖርም እንደማይችል ገልጸዋል። በስተመጨረሻም የኤርትራ የመጨረሻ ምላሽ ፕሬዚዳንት ኢሳያስ እንዳሉት በቤታችሁ ተሰብሰቡ የሚል መሆኑን ተናግረዋል። ከ2 አስርተ ዓመታት በላይ ተቋርጦ የነበረው የኤርትራና የኢትዮጵያ ግንኙነት ከጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣት በኋላ ተሻሽሎ የነበረ ሲሆን የኤርትራ ወታደሮች ለ2 ዓመት በተካሄደው የትግራይ ጦርነት ውስጥ የኢትዮጵያ መንግስትን ደግፈው መዋጋታቸው ይታወሳል። ነገር ግን በኢትዮጵያ መንግስትና በህወሓት መካከል የፕሪቶሪያ ስምምነት ከተፈረመ በኋላ በይፋ የተባለ ነገር ባይኖርም የሀገራቱ ግንኙነት ተቀዛቅዟል። ከዚህም በኋላ ኢትዮጵያ የባህር በር ለማግኘት ያላትን ፍላጎት በይፋ መግለጿን ተከትሎ ሁለቱ ሀገራት አንዳቸው ሌላቸውን መወንጀል ጀምረዋል። በሁለቱም ወገን የጦርነት ዝግጅት እንዳለ የተለያዩ ዘገባዎች እያመለከቱ ቢሆንም የኢትዮጵያው ጠቅላይ ሚኒስትር አገራቸው ወደ ጦርነት የመግባት ፍላጎት እንደሌላት አጽንኦት ሰጥተው መናገራቸው ይታወሳል። ኢትዮጵያ ወደብ አልባ ከሆነች ጀምሮ በየቀኑ ለወደብ ኪራይ ከ3 ሚሊዮን ዶላር በላይ እንደምታወጣ መረጃዎች ያሳያሉ። ይህንኑ ሀቅ ጠቅላይ ሚኒስትር አብይ አህመድ ለወደብ ኪራይ የሚወጣው ወጪ በርካታ የህዳሴ ግድቦችን ለመገንባት ያስችለ ነበር ሲሉ በቁጭት መናገራቸው የሚታወስ ነው። ሌላኛው የወደብ አልባነት ጉዳት ደግሞ ከዲፕሎማሲ ጋር የሚያያዝ ነው። ወደብ ያላቸውና የሌላቸው ሀገራት እኩል ተደማጭነት አይኖራቸውም። ኢትዮጵያም ከቀይ ባህር ከተወገደች ጀምሮ በዓለም ላይ ያላት ተሰሚነት እየተቀዛቀዘ እንደመጣና በምትኩ ጅቡቲን የመሳሰሉ ትንንሽ ሀገሮች የበለጠ ተሰሚነትን እያገኙ መጥተዋል። ሶስተኛው ችግር ደግሞ ወደብ አልባ ሀገራት የሚገጥማቸው የሉዓላዊነት ፈተና ነው። ወደብ አልባ ሀገራት ራሳቸውን ከጠላት ለመከላከል ይቸገራሉ። በአጠቃላይ እንደ ሀገር መቆም ይከብዳቸዋል። በአጠቃላይ ኢትዮጵያ እንደ ሀገር መቀጠል የምትችለው አባይና ቀይ ባህር እስካሉ ድረስ ነው። እነዚህ ሁለት አካላት ከእጇ በወጡ ቁጥር ጥንታዊ ታሪኳ መነሻ አይኖረውም። ሉዓላዊነቷን ለማስከበር ያደረገቻቸው ተጋድሎች ጎዶሎ ይሆናሉ። የወደፊቱ ጉዞዋም በውጣ ውረድ የተሞላ ይሆናል። ስለዚህም ኢትዮጵያ እንደ ሀገር እንድትቆም በአባይና በቀይ ባህር ላይ ያሏትን መብቶች ሊረጋገጡላት ይገባል። በሌላ በኩል ደግሞ ዛሬ የግብጽ ሚዲያዎች በአንድ ወሬ ተጠምደው ውለዋል። የግብጽና የሱዳን የውጭ ጉዳይና የመስኖ ሚኒስትሮች የ2+2 የምክክር ስብሰባ ማካሄዳቸውን የተነገረው ስብሰባው በሁለቱ ሀገራት መካከል የውሃ ደህንነት የማይነጣጠል መሆኑን አረጋግጧል። በምስራቅ አባይ ተፋሰስ የውሃ ፍላጎታቸው የሚጎዳ ማንኛውም አይነት አንድ ወገንተኝነት እርምጃ እንደማይቀበሉ ደግመው አስታውቀዋል። የአንድ ወገንተኝነት እርምጃ ውድቅ ተደርጓል። ስብሰባው የኢትዮጵያን የታላቅ ህዳሴ ግድብ በተመለከተ ያለምንም ስምምነት ሙሌትና አሰራርን የሚመለከቱ እርምጃዎች ዓለም አቀፍ ሕግን የሚጥሱና በታችኛው ተፋሰስ ላይ ከባድ አደጋ የሚያስከትሉ ናቸው ብለዋል። አስገራሚው ነገር ደግሞ ኢትዮጵያ የአባይ ንዑስ ተፋሰስ የሆነው ጥቁር አባይ ምንጭ መሆኗ እየታወቀ እስከ 86% የሚደርሰውም የናይል ወንዝ ውሃ የሚመነጨውም ከዚቹ ሀገር እንደሆነ ግልጽ የሆነ የሚታይ ማስረጃ እያለ፣ ሆኖም ግን በተዛቡ እሳቤዎችና በተለይም የቅኝ ግዛት ውሎችን መሰረት ተደርጎ በተፈጠሩ ኢፍትሐዊ አካሄዶች ኢትዮጵያ 86% ድርሻ ካላት አባይ ውሃ እንዳትጠቀም ማዕቀብ ተደርጎባት ዘመናትን የበይ ተመልካች ሆና ኖራለች። ታዲያ አሁን የህዳሴ ግድቡ ተገድቦ ፍትሐዊ የሆነ ተጠቃሚነቷን ስታረጋግጥ ሁሉም በእሷ ላይ ሊያምፁ ይሞክራሉ። በጣም የሚያስገርመው ደግሞ ግብጽ በብቸኝነት ስትጠቀም፣ ሱዳን ፍርፋሪውን ስትበላ፣ ኢትዮጵያ 85% በላይ የውሃ ባለቤት አሊያም ባለድርሻ ሆና አንዳችም ጥቅም ሳታገኝ ዜጎቿ በኤሌክትሪክና በውሃ እጥረት ሲሰቃዩ እባካችሁ እኩል በፍትሃዊነት እንጠቀም ስትል ጠይቃ ነበር። ግን እነሱ አንዲት ጠብታ የናይል ውሃ አንዲት ደም ታስከፍላለች እያሉ ከመፎከር ውጪ ምንም ያደረጉት ነገር አልነበረም። ሱዳንም ብትሆን በወላዋይ አቋሟ ላይ ጸንታ ንፋስ እንደሚያንቀሳቅሰው ጨርቅ ሆና የግብፅን ሀሳብ ስታንጸባርቅ ኖራለች። ታዲያ እነዚህ ሀገራት ባደረጉት ስብሰባ የናይል ተፋሰስ ተነሳሽነት Nile Basin Initiative ወደ መጀመሪያው ዓላማው እንዲመለስና ለሁሉም የአባይ ተፋሰስ ሀገራት ጥቅም እንዲያገለግል ጥሪ አቅርበዋል። በዚህ ሳያበቁ የ1959 ስምምነት ሁለቱ ሀገራት በ1959 ዓ.ም በተደረገው የአባይ ውሃዎች ስምምነት መሰረት ያላቸውን ሙሉ መብት ለመጠቀም መስማማታቸውን ገልጸዋል። ሆኖም የቅኝ ግዛት ዘመን የነበሩ ስምምነቶች በሙሉ በኢትዮጵያ ትግል ተቀዳደው ተጥለዋል። መጋቢት 4 ቀን 2003 ዓ.ም ይህንን የቅኝ ግዛት አስተሳሰብ የሚያፈርስ ታሪካዊ ድል በኢትዮጵያ ምድር ተከወነ። የአባይ ግድብ መሰረት ተጣለ። የአባይ ግድብ ለኢትዮጵያውያን የአይበገሬነት አርማ ነው። የአድዋ ድልን ያህል ክብር የሚሰጠው ነው። የህዳሴ ግድብ ኢትዮጵያ በዘመኗ ከሰራቻቸው ግዙፍ ፕሮጀክቶች አቻ አይገኝለትም። በአፍሪካ አንደኛ፣ በዓለም ሰባተኛ የሆነው ይህ ግዙፍ ግድብ ያለምንም የፋይናንስ ድጋፍ እያንዳንዱ ኢትዮጵያዊ በነፍስ ወከፍ ባወጣው ገንዘብ የተሰራ ነው። ስለዚህ የሱዳንና የግብፅን የ1959 ስምምነት በዚህ ዘመን በጭራሽ ተፈጻሚ አይሆንም። ምክንያቱም አሁን ኢትዮጵያ የህዳሴ ግድቡን ሰርታ አጠናቃለች። በዓመት በአማካኝ 15759 ጊጋዋት ሰዓት ኢነርጂ በማመንጨት ለሀገር አቀፍ የኤሌክትሪክ ትስስር ስርዓት ከፍተኛ አስተዋጽኦ ይኖረዋል። ኤሌክትሪክ ያልተዳረሰባቸው የገጠር መንደሮችና ከተሞች የኤሌክትሪክ ተጠቃሚ ለማድረግና አቅርቦቱን አሁን ካለበት 44% ወደ 90% ከፍ ለማድረግ የተያዘውን ግብ ለማሳካት የዚህ ፕሮጀክት ድርሻ ከፍተኛ ነው። የአባይ ግድብ ኢኮኖሚያዊ ፋይዳ ሲታይ በባህር ትራንስፖርትና በዓሳ ሀብት ልማት ትልቅ ድርሻ ይኖረዋል። 74 ቢሊዮን ሜትሪክ ኪዩቢክ ውሃ የመያዝ አቅም ያለው ሰው ሰራሽ ሐይቅ ስለመፈጠሩ በአካባቢው በታንኳና በጀልባ የትራንስፖርት አገልግሎት እንዲሁም በዓለማችንም ተጠቃሽ የቱሪስት መዳረሻ የመሆን አቅም አለው። በተለይም በግድቡ ዙሪያ የተፈጠረው ሰው ሰራሽ ሐይቅ እየሰፋ ሲሄድና ግንባታ ሙሉ በሙሉ ሲጠናቀቅም ከ78 በላይ ደሴቶች የሚፈጠሩ በመሆናቸው ይህም ዋነኛ የቱሪስት ማዕከል እንዲሆን ያስችለዋል። ከፍተኛ የአሳ ሀብትም ይኖረዋል። ይህ ዘርፍ ብዙ ጠቀሜታዎች ያሉት ግዙፍ ግድብ እዚህ የደረሰው በርካታ ውጣ ውረዶችን አልፎ ነው። የግድቡ የመሰረት ድንጋይ ከተጣለበት ጊዜ አንስቶ እዚህ እስኪደርስ ድረስ የኢትዮጵያን መልማት የማይፈልጉ ሀገራት በዓለም አቀፍ ደረጃ ኢትዮጵያም ሆነች ግድቡ በጥርጣሬ እንዲታዩና አልፎ ተርፎም ጦርነት እንዲከፈትባቸው የሚያነሳሱ ሰፊ ዘመቻዎች ተካሂዶባቸዋል። ሆኖም የኢትዮጵያን የፖለቲካ ቁርጠኝነት፣ ብርቱ የዲፕሎማሲ ጥረትና የማህበረሰብ ተሳትፎ ተደምረው ጫናዎች በማለፍ ግድቡ አሁን የደረሰበት ደረጃ ላይ እንዲደርስ አስችለዋል። ሌላው እነዚህ የግብፅና የሱዳን ባለስልጣናት በውይይታቸው ያነሱት ጉዳይ የኢትዮጵያ ህዳሴ ግድብ በግድቡ ዙሪያ የሚደረገው ውይይት በኢትዮጵያ በግብፅና በሱዳን መካከል ብቻ መወሰን እንዳለበትና ሌሎች የአባይ ተፋሰስ ሀገራት ጣልቃ እንዳይገቡ አጽንኦት ሰጥተዋል። የሁለትዮሽ ግንኙነት ሁለቱም ሀገራት ግንኙነታቸውን ለማጠናከርና በሱዳን ያለውን አለመረጋጋት ለመፍታት በጋራ ለመስራት ዝግጁ መሆናቸውን አረጋግጠዋል። ይህ ስብሰባ በሁለቱ ሀገራት መካከል ያለውን ታሪካዊና ጂኦግራፊያዊ ትስስር የሚያሳይ ሲሆን በቀጣይ የካይሮ ውሃ ሳምንት ላይም እንደሚገናኙም ተገልጿል። ኢትዮጵያ በታሪኳ ያሳለፈቻቸው መነሳሳትም ሆነ መውደቅ በቀጥታ ከባህር ጋር ይያያዛል። በቀይ ባህር ላይ በነገሰችባቸው ዘመናት ከአራት በላይ ሰፋፊ ወደቦች ነበሯት። የባህር በሯና ወደቦቿ ባጎናጸፏት እድልም ከአክሱም ጊዜ ጀምሮ በሀያልነት የዓለምን ስልጣኔ መቆጣጠር የቻለች ሀገር ነበረች። ኢትዮጵያ ለሺህ ዓመታት የቀይ ባህር ንጉሥ ሆና የኖረች ሀገር ነበረች። በአንጻሩ ኢፍትሐዊ በሆነ መንገድ ወደብ አልባ ስትሆን ደግሞ ከስልጣኔዋ አሽቆልቁላ ብትናገር የማትደመጥ፣ አቅሟ የደበዘዘ፣ ኢኮኖሚዋ የተዳከመ፣ ሰላም የራቃት ሀገር ለመሆን በቅታለች። በተለይም በኢዛናና በካሌብ ዘመነ መንግስት ጀምሮ በነበራት ከወርቅ፣ ከብርና ከነሐስ በተሰሩ መገበያያ ገንዘቦች በቀይ ባህር ላይ በምታንቀሳቀሳቸውና በምታዛቸው ከፍተኛ ቁጥር ያላቸው የጦርና የንግድ መርከቦች በመታገዝ ከደቡብ አረብ ሀገራት እስከ ህንድ ውቅያኖስና የአሁኗ ቻይና ድረስ በሰፊው የተዘረጋ የኢኮኖሚ፣ የንግድ፣ የዲፕሎማሲና የመንግስታት ግንኙነት በተጠናከረ መልኩ ታካሄድ እንደነበረ ከጥንት ስልጣኔዋ የከፍታ ልኬት አንጻር የተሰነዱ ነባራዊ የታሪክ ድርሳናት አስረጂዎች ናቸው። ኢትዮጵያ ለአያሌ ዓመታት ታስተዳድረው በነበረው ቀይ ባህርና የባህር በሮቿ የዝሆን ጥርስ፣ የቅመማ ቅመም ምርቶችን፣ የሙጫ ተክሎችን እንዲሁም ሌሎች ወጪ ገቢ ሸቀጦችን፣ አልባሳት፣ ሽቶና ጌጣጌጦችን በመላክና ወደ ሀገር ውስጥ በማስገባት የተቀላጠፈ የንግድ እንቅስቃሴ ታካሂድ እንደነበረም ታሪክ ይናገራል። አበቃን። መልካም ጊዜን ተመኘን።